አልፈልግም። እሺ ልቀቂኝ ለምለም፣ እያሳመምሽኝ ነው።
ኪንጎ አደይን ካላገኘው ራሴን አጠፋለሁ፣ በረኪና አጠጣለሁ እያለ ነው።
ቆይ ለምንድን ነው ከኔ ጋር ሆነ አሁንም አደይ አደይ የምትለው?
እና እኔ ሚስት ብሆን በየቀኑ ቸኮሌት ትገዛልኝ ነበር።
ልጁ ጭራሽ ማሰብ አቁሟል።
ምን ይፈጠር ነው የምትይው? ፍቅር ዳይመንድ ለመጣችሁ እኔ ብቻዬን ነው መሆን ፈልገው።
ካልሆነ ከዳይመንድና ከኪንጎ ጋር አብሬ ልሂድ።
እሺ ብለኸኝ ከኔ ጋር አብረኸኝ ከሆንክ በኋላ ለምን ትሸሸኛለህ ዴቭ?
እሱ ለሚያገባት እኔ ልደብደብለት? ኧረ እንደው ምን አይነት ዘመን ላይ ደረስን በእናትሽ።
በቃ እኔ ያላንቺ አልችልም።
ከቻልሽ ከዚህ ቤት ጥርግ ብለሽ ውጭልኝ።
ምን እያደረክ ነው?
እንዴ እዚህ ምን ትሰራለህ?
ይኸውልሽ የእኔ ፍቅር፣ ለእኔ ከአንቺ በላይ ማንም ሊሆንልኝ አይችልም። አዴ በጣም ነው የምወድሽ። እባክሽ እሺ በይኝና ከእኔ ጋር ሁኚ።
ይቅርታ ዴቭ፣ እንደዛ ማድረጋችን ፍቅር ከመጣች መቼም ሰው አትሆንም።
ለምን?
በቃ ሂድ።
እሺ እወጣለሁ፣ ግን አንድ ነገር እንዳትረሺ እሺ? ሁሌም አፈቅርሻለሁ።
ኪንጎ ራሱን ለማጥፋት እየሞከረ በነበረበት ሰዓት ደመቀ አንተ ከምትሞት አደይን አመጣታለሁ በማለት እየሮጠ ወደ አደይም አምርቷል። እባክሽ አደይ ኪንጎ ከመሞቱ በፊት መድረስ አለብሽ በማለት ይነግራታል። ባርኮትና ዴቭ በቦታው ስለነበሩ በዚህ ደግሞ መጣችሁ አውቀው ሊያታልሉሽ እየሞከሩ ነው እያለም ይነግራታል። አደይ ግን በፍጹም እሱ ከሚሞት ሂጄ አየዋለሁ በማለትም ለመሄድ እየሞከረች ነው። አደይ ከነፍሱ ደርሳለች። ይኸውልህ በእኔ የተነሳ እንድትሞት አልፈልግም ትለዋለች። እሱም እኔን ልትረጅኝ አልቻልሽም፣ እነሱን ነው የምትረጃቸው። ስለዚህ እኔ መኖር አልፈልግም አንቺን ካላገኘው። አደይም በዚህ ሁኔታ ውስጥ ሁኜ የማንንም ፍቅር መቀበል አልፈልግም፣ የምትችሉ ከሆነ እኔን ተረዱኝ ትላቸዋለች። አንተም ብትሆን እኮ ኬንጎ ታስታውሳለህ፣ አንተና ደመቀ ከዚህ ቤት አስራችሁኝ ልትደፍሩኝ እየታገላችሁኝ ነበር። ታዲያ እንዴት ያንተን ፍቅር ልቀበል እችላለሁ? በማለትም ነግረዋለች። እሱም ከዚህ በኋላ ይቅርታ አድርጊልኝ፣ እንደዚህ አይነት ስህተት አይፈጠርም፣ አሁን ከፈቀድሽልኝ ብቻ እቀፊኝ ይላታል። እነሱም ተቃቅፈዋል። ዴቭና ባርኮት አደይን ወደ ኪንጎ አትሂጅ ብለዋት እሷም ቢብላ ስለሄደች ዴቭ እጅጉን ተናዷል። ሳሎን ለሳሎንም ይንጎራደዳል። ፍቅርም አብረው ስለነበረች አንተን አትወድህም፣ ኪንጎን ነው የምትወደው፣ ብትወድህ ኑሮማ እንደዚህ ጠቅጥቃህ አትሄድም ነበር እያለች መጥፎ ነገሩን ትነግረዋለች። አሁን ስለተናደድክ ወጥተን ፈታ እንበልና ብስጭቱንም ትረሳዋለህ ትለዋለች። እሱ ግን እንደማይወዳትና አንቺ ስለምታፈቅርኝ አብረሽኝ ሆንሽኝ እንጂ እኔ አደይን አፈቅራታለሁ እያለ ይነግራታል። ፍቅር እኔ እንደዚህ እየወደድኩህ አንተ እንዴት አደይ አደይ ትላለህ ትለዋለች። ዴቭም ፈጽሞ እኔ ለአንቺ ፍቅር የለኝም፣ ምንም አትሻሻይም፣ ራስ ወዳድ ነሽ፣ ያለምንም ምክንያት ከሰው ጋር እንዳትጣይ ብዬሽ ነበር። አንቺ ግን ሁሌም እየተጣላሽ ነውና ፍቅር በአንቺ በኩል ብቻ ትርጉም የለውም። እኔ አልወድሽም፣ እባክሽ ተይኝ እያላት እየለመናት ነው። አደይና ኪንጎ ከተቃቀፉ በኋላ በልጅነቴ ብዙ ሰው እንደሚጠልፈኝ አታውቅም ነበር እያለች ትነግረዋለች። እኔ ምክንያት ራስክን ብታጠፋ ኑሮ ጸጸቱን አልችለውም። ከዚህ በኋላ ቃል ግባልኝ፣ ራስ ላይ በእኔ ምክንያት ምንም አይነት እርምጃ እንዳትወስዱ ብላ አስጠንቅቀዋለች። ኪንጎ አደይ ስላቀፈችው እጅጉን ደስ ብሎታል። ለመጀመሪያም ጊዜ ለመጨረሻም ጊዜ ስላቀፍሽኝና እቤት የመተሽ እንድረጋጋ ስላደረግሽኝ አመሰግናለሁ ብሏታል። ሊዲያ ወደ እነ ኤላ ቤት በመሄድ ከሶፋ ላይ ትተኛለች። ኤላ ወደ ሱቅ በመሄድ ለባለቤቱና ለፍቅረኛው ቸኮሌት ያመጣል። ታዲያ የት ሄደህ ነው ብላ ትጠይቀዋለች። እሱም ለሊሊ ቸኮሌት እንደሚያመጣ ይነግራል። ሊዲያም ለእኔ ያመጣህልኝ ብላ ትጠይቀዋለች። እሱም ለሊሊ ብቻ እንዳመጣላትና ለእሷ ትርጉም እንዳለው ይነግራታል። ምን ነው ኤላ ግን ከጊዜ በኋላ ጣል ጣል አደረግከኝ ትለዋለች። እሱ ግን ከሊሊ ጋር ያለው ግንኙነት እንዲቋረጥ ስለማይፈልግና ሊዲያ አንቺ ሰውን ያለ መጠን ስለምትቀርቢ ይህንን ግንኙነት ደግሞ ሊሊ ስለማትፈልገው እሷን ከማስቀይም ብዬ አንቺን ራኩሽ እንጂ ምንም ነገር አላደረግሽኝም ይላታል። ታዲያ የተገዛውን ቸኮሌት ስጠኝ ብትለው እምቢ ስላለ በገዛ ፈቃዷ ምግብ ለመብላት ወደ kitchen እሄዳለሁ ብላ የተገዛውን ቸኮሌት በፈቃዷ ወስዳለች። አደይን ተከትላ ሂዳ ስለነበር ወደ ኪንጎ ከደመቀ ጋር ቁጭ ብለው እየተጫወቱ ነው። አሁንስ እሺ ባለችውና እኔም በተገላገልኩ በሱ የተነሳ በሰቀቀንና በሀሳብ ሞትኩኝ ይላታል። ለምን አንዴ ራሱን አጠፋ፣ አንዴ በጥፊ መታችው እያልኩኝ ሰቀቀኑ ገደል። ለምለምም ፍቅር ከባድ ነው፣ ጓደኛው ምንም ብትሆን ችግር የለውም፣ አንተ ግን ጓደኛ የለህም እያለች ወጋ ታደርገዋለች። እሱም እንደሌለውና ኪሱን ባዶ እንደሆነ ይነግራት። ሊዲያ kitchen ምግብ ልበላ ነው በሄደችበት ቸኮሌት ሰራቃ ይዛለች። ኤላ ከኋላዋ የመጣና በይ ውጭ ከ kitchen ይላት። ሊዲያም መንገዷን ወደ ቤቷ ካደረገች በኋላ ለምለምን ታገኛታለች። አንቺ እስካሁን ከቤቴ ነበርሽ ብላ ትቆጣታለች። ሊዲያ የሰረቀችውን ቸኮሌት ኤላ እንደገዛላት ለለምለም ትነግራታለች። እጅጉንም ተናዳለች። በሌላ በኩል አደይና ለምለም ከኪንጎ ወደ የቤታቸው ሊበታተኑ ስለነበር ለምለም አደይን አደይ ግን ታድለሽ በዙሪያሽ ብዙ ሰዎች ያፈቅሩሻል እያለች ትነግራታለች። አደይ ግን ለእሷ ምንም ነገር እንዳልሆነና ቤተሰቧን ከፍ ያለ ደረጃ ለማድረስ እህቷንም ለማስተማር ራሷ የገባችው ቃል ስላለ እነሱ ቢወዷት ምንም ትርጉም እንደሌለው ትነግራታለች። ዴቭ ግን ወደ ፍቅር ከሄደ በኋላ አብረው ሳያቸው ጥሩ ስሜት አይሰማኝም ትላታለች። ለምለምም ታዲያ እንደዛ ከሆነማ ዴቭን ትወጂዋለሽ፣ የምትወጂው ከሆነ ደግሞ ተቀበይው፣ የሄደን ሰው ለመመለስ ትንሽ ይከብዳል ትላታለች። ለምለምና ሊዲያ መንገድ ላይ ተገናኝተው ቸኮሌቱን ስታይ ለምለም እጅጉን ተናዳለች። እስካሁን ከሱ ጋር ነበርሽ፣ ሁለተኛ ከኤላ ጋር እንዳላይሽ ብዬሽ አልነበረም? ለምለም እጅጉን ተናዳ ስለነበር ልቀቂኝ አትልቀቂኝ በመሀል ጭቅጭቅም ፈጥረዋል። ሁለተኛ እንዳትመጭ ወደ ቤቴ ብላም አባራታለች። ሊሊ ወደ ቤቷ ከሄደች በኋላ አኩርፈዋለች። ኤላም የለምለም ማኩረፍ እጅጉን ግራ ስለገባው ቆይ የሆነ ነገር ገዝቼልሻለሁ ብሎ ወደ kitchen ቸኮሌቱን ሊያመጣ ሲሄድም ቸኮሌቱ በቦታው የለም። እሷም ምን ጠፍቶ ነው ብላ ትጠይቀዋለች። ቸኮሌት እንደገዛላትና እንዳጣውም ይነግራታል። ለምለምም ሊዲያ እንደወሰደችውና ከሊዲያ እጅ ቸኮሌቱን እንዳየችው ትነግረዋለች። አደይ ኪንጎን አረጋግታ ወደ ስራዋ ስትመለስ ፍቅር እጅጉን ተናዳለች። አንቺ ተንከሲስ፣ አሁንማ ሰው መኖሩንም ረስተሸዋል፣ ስራውንም ረስተሸዋል እያለች ትነግራታለች። አደይም ስራዋን እንዳረሳችና ኪንጎ ራሱን ለማጥፋት እየሞከረ ስለነበር እሱን ለማረጋጋት እንደሄደ ባርኮትና ዴቭ አትሄጅ እያሉ ሳሰሚ ቀርተሽ ሄድሽ አይደለ? እነሱንም አሰሚያቸውም። ይኸውልሽ ትሰምኛለሽ፣ ቤቱንም ጥረጊ፣ የሚሰራ ስራ ካለም ስሪ እያለች ትዕዛዝ ትሰጣታለች። አደይ ግን ደክሞኛል፣ ትንሽ ልረፍና ስራዬን እቀጥላለሁ ብትላትም ግን ተቀባይነቱን አላገኘችም። ፍቅርም አሁን ነገሯን ቀጥላለች። አንቺ አስመሳይ፣ ሁለተኛ ከዴቭ ጋር እንዳላይሽ፣ መቼ ነው ከዚህ ቤት ምንጥቅ ብለሽ የምትወጪው? እያለች ነገሯንም ትዘረጋለች። ዴቭ አጠገብ ሁለተኛ እንዳላይሽ፣ መቼ ነው ከዚህ ቤት የምትወጭበት ቀን ናፈቀኝ። እኔ ስራዬን ነው የምሰራ፣ በሁለታችሁ መሀል አያገባኝም። እንደፈለጋችሁ መሆን ትችላላችሁ። ያላሰብኩትን ነገርም እንዳስብ አታድርጊኝ ትላታለች አደይ። የለምለም አክስት ወደ ለምለም ትደውልና የፍርድ ቤቱን ነገር እንድታቋርጥ ትነግራታለች። ለምለም ታዲያ በፍጹም ማቋረጥ እንደማትፈልግና የእጇን እንደምታገኝ ትነግራታለች። ደግሞ ምንም አይነት መብት አይኖርሽም የኔን የማስፈራራት፣ የእጅሽን ታገኛለሽ፣ አሁን እኔ ነኝ የማሸንፍሽም ትላታለች። ሌላ በኩል ዴቭ ወደ አደይ ያመራና እኔ ከዚህ በላይ መሄድ አልችልም፣ አደይ ተሸንፊያለሁ፣ እባክሽን ተረጅኝ፣ እኔ ከአንቺ ውጭ ሌላ ሰው መቅረብ አቅቶኛል ይላታል። አደይም በተደጋጋሚ ከዴቭ ጋር እንዳላይሽ ብላት ስለነበር አረ ፍቅር ካየች ትገለኛለች፣ እባክህን ሂድልኝ ትለዋለች። እንኳን ፍቅር ማንኛውም ሰው ይምጣና ይስማ፣ እኔ ካላንቺ መንቀሳቀስ አቅቶኛል፣ እባክሽን ሕይወቴ እንዲቀጥል ያንቺን እሽታና ያንቺን ፈገግታ ስለምፈልግ ከጎኔ አትራቂ እባክሽን ይላታል። ዴቭ የመጣውን ችግር ሁሉ ከአንቺ ጋር እጋፈጣለሁ፣ ብቻ አንቺ ፊትሽን አትንሽኝ፣ አፈቅርሻለሁ ይላታል። አደይ ፍቅርን ስለፈራቻት እባክን እሷ ትጎዳለች፣ እሷ ትወድሃለች እያለች ትነግረዋለች። እሱ ግን አንድ እድል ሰጥቻት ነበር፣ ልትጠቀምበት አልቻለችም። ስለዚህ አንቺን እኔ መለየት አልፈልግም፣ የመጣውን ነገር ሁሉ ከአንቺ ጋር እወጣለሁ ይላታል። ዴቭ የሚሰማውን ነገር ሁሉ አንድም ሳያስቀር ለአደይ ስለነገራት ትንሽ ልቡም ተረጋግቶ ግዴለሿ ሊዲያ እየጨፈረችና እየዘፈነች በነበረችበት ሰዓት ዴቭ ወደ እሷ ያመራና እንደ ልቡ ይላታል። ና ላንተ ነው የዘፈንኩልህ ቅረጸኝ ትለዋለች።
ዴቭም ትንሽ ተረጋግቶ ስለነበር እህቱ የምዘፍነውን ዘፈን እየቀረጻት ይገኛል። የምዘፍነው ዘፈንም ቆንጆ እንደሆነና ለወንድሟና ለአባቷ እንደዘፈነች ስትነግረው እጅጉን ተደስቷል። በሌላ በኩል ለምለም ወደ ፍርድ ቤት ቀጠሮ እየሄደች በነበረችበት ሰዓት ብቻዋን ነበር የምትሄደው። ኤላ ትንሽ ስላመመው ከእሷ ጋር መሄድ አልቻለምና ከነደመቀና ከነኪንጎ ጋር እንድትሄድ ይነግራታል። ታዲያ እሷም በሀሳቡ ተስማምታ መንገድ ከቀጠለች በኋላ ማንነቱ ያልታወቀ ሰው ከኋላ ከኋላ ይከተላታል። ለዛሬው እዚህ ላይ ይብቃኝና በቀጣይ ክፍል ቀጣይ ክፍሉን ይዤላችሁ ቀርባለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነት ይስጠን እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ።
ሰላምታዬ በያላችሁበት ይድረስልኝ።